ሩታ ቆረጠች guys፣ ሩታ ቆረጠች። በነገራችን ላይ በኢንስታግራም ማለት ነው ብዙ ሰው hi hi ያላት ነው። እንደዛም ደግሞ በቲክቶክም እንደዛ ማለት ነው። ማለት እኔ የምላችሁ ማለት ነው ውዶቼ፣ በነገራችን ላይ ለሩታ ህይወት ተጠያቂ እናንተ ናችሁ። በነገራችን ላይ እውነት ለመናገር እኔ ይቅርታ አድርጉልኝና እንዲታረቁ ነው የምፈልጉ፣ እንዲለያዩ አልፈልግም። እውነት ለመናገር እውነተኛ ጸብ ከሆነ በጣም ቀላል ነው። የበፊቱ ታርቋል። የትላንትና ግን በቃ ይመስለኛል ቅናት ነው። ቅናት ደግሞ ያው ያ ሰው ስለምትወዱ ሊሆን ይችላል። በነገራችን ላይ ሩታ በጣም ጭቅጭቅ ታበዛለች፣ ነገሮቹን ሆኔ ታዞራለች፣ ምናምን ትጠመዝዛለች። አብረሽ የሚናገሩ አብረሽ የሚያደርጉ በመጥፎ ነገር ነው የምትወስዱና እሱ እሱ ነው የሚጎዳት ብዬ ነው ማስበው። ገባችሁ? በእርግጥ ብዙ መስዋዕትነት ከፍላለች እሱም እሷም ማለት ነው። እሷም መስዋዕትነት ከፈለች የምለው ቤተሰብ ከቤተሰብ አስቡ፣ 2 አመት ብሎ ቤተሰብ ጋር ሳትሄድ ምናምን ከቤተሰብ ጋር ውጭ ሆና ብቻውን ሆና ገባችሁ አይደለ? ግን እኔ በጣም የገረመኝ በ comment በተለይ ደግሞ ጀግና ጀግንነት ይሄ ነው እንዴ guys? መኖራችሁ ነው። ኢትዮጵያዊ እኮ መሆናችሁ ራስታችኋል። ማለት ጀግና የምትሏል ልጅቷን ትዳሯ ስለፈታች ጀግና የሚያስብል ነገር የለም። እውነት ለመናገር ገባችሁ አይደለ? እውነተኛ ትዳር ከሆነ እውነት እርጉዝ ሆና ከሆነ ይቅርታ አድርጉልኝ፣ እዚህ ፎቶ ላይ አሁን በተለይ ቆማ የተነሳችው እኔ እንጃ አላቅም። Anyways ምንም ማውራትን አልፈልግም በዚህ ዙሪያ። በእርግጥ ይሄ ፎቶ በጣም ነው ወደድኩላት። በጣም ነው የሚያምረው guys፣ በጣም ማለት ነው። ሹራቡ ደግሞ አያምርም? በጣም ነው የሚያምረው። እኔ በዚህ ሳውን አለኝ ግን ሹራብ ነው የኔ በነጭ ነው ሹራብ ማለት ነው። ከዚህ በፊት ፎቶ ላይ አይታችሁ ከሆነ አላቅም። Anyways እንግዲህ እኔ በጣም የገረመኝ ምንድን ነው ጀግና ውሳኔ አሪፍ ነው። እንደዛም ደግሞ እሷ እንደውም ስለ ንብረት ምናምን ወይ ስለ እቃ አውርታ ነበረና ምንም ነገር ካብርሽ አልፈልግም፣ 5 ሳንቲም ካብርሽ አልፈልግም ስትል ነበረና እናንተ ደግሞ እንዳትለቂ የያፈራሹን ተካፋይ ነገ እኮ ልትሳደቧት ነው ልጅቷ። እውነት ለመናገር ለምን ከዚህ በፊትም ተሰድቧል በዚህ ዙሪያ ማለት ነው። ራሳችሁ ሰጥታችሁ ማለት ነው። ነገ ደግሞ እርግጠኛ ነኝ ብትካፈልም ስድብ አይቀርላትም፣ ብቶም ደግሞ አብርሽ ስድብ አይቀርላትም። ለምን እኛ ነን የገዛነው ነው የምትሉ ታውቃላችሁ። እናንተ ናችሁ የገዛችሁ አብዛኛ እቃ ማለት ነው። ገባችሁ አይደለም? ስለዚህ ሩታ ደግሞ ምንም ነገር አልፈልግም ብላለች። እኔ እንደኔ ግን ቢታረቁ ደስ ይለኛል። ለምን ይሄናል ማለት መለያየት የፈለጋችሁ በጣም ደግሞ መርዛም አላችሁ ዩቱበሮች አላችሁ። አብርሽን የእውነት ለምንድን ነው ግን ጥላቻችሁ? አብርሽን የምትጠሉ አላችሁ ከውስጣችሁ። እኔ ማንም አልጠላም። በነገራችን ላይ በሰሩ ስህተት ነው አስተያየት የምሰጠው እንጂ የእውነት እኔ ማንም አልጠላም። በጣም የሚገርም እኔ እንጃ አላቅም፣ ይከብዳል guys። እቺ ልጅ እውነቴን ነው የምላችሁ ትዳር ነው። ትዳር ማለት ቀላል አይደለም። በእርግጥ እነሱ ይቃቃ ነው አረጉት። ምንም ለትዳራቸው ክብር ባይኖራቸው ቢያንስ እኔ እንጃ አላቅም። በ comment ጀግና በርቺ፣ አሪፍ ውሳኔ ነው። በእርግጥ እንደ ቪዲዮ ከሆነ ከባድ ነው guys። በተለይ ባላችሁ ሳያከብራችሁ ምናምን በቤታችሁ ምናምን ከባድ ነው። ግን ትልቁ ጥፋት ማለት በቀደም ነው በቃ ጥፋቱ ይጠፋ ብዬ ነው ማስበውና ቢታረጋጉ ነገሮቹን ደስ ይለኛል። እኔ በተለይ በ comment የ comment ዲግሪ የያዛችሁ ማለት ነው የምትሳደቡ ስድብስ፣ ኧረ በስመ አብ እንጂ አላውቅም። ሰው ትዳሩን ሊፈታ ጫፍ ላይ ደርሶ እንዴት ነው ጀግና አሪፍ ውሳኔ ነው ምናምን። ሩታ ታረቂ፣ በቃ ነገሮቹ ፍቱ፣ ከባልሽ ጋር ቁጭ ብለሽ አውሪ፣ ሁለታችሁ ተነጋገሩ ማለት ሲገባችሁ እናንተ ግን ጀግና ሆይ ጀግንነት ይሄ ነው እንደ ኢትዮጵያ ውስጥ guys። ኧረ በኢየሱስም ጀግና ምን እንደሆነ አታውቁም ማለት ነው። ምን ሰርታ ነው? ምንድን ነው ለሀገር እኮ ሆነ ህንፃ የገነባች ይመስል ጀግና ነው የምትሉ። የእውነት እኔ ማንም ጀግና አይደለም። በነገራችን ላይ ለእኔ YouTuber ጀግና ለምለም ናት። ለምን በስራ ስለምታሳይ እሷ ገባችሁ? በስራው ነው ጀግና የምትባለውና እኔ እንጃ አላውቅም። Anyways ወደ ራሳችሁ ተመለሱ ከቻላችሁ። በተለይ ደግሞ ልጅቷ ምከሯት እንጂ ማለት አንደኛው እርጉዝ ናት። በሱ የተነሳ ቤተሰብ ጋር ተጣልታለች። በቅርብ ቢጣረቁም በሱ የተነሳ ቤተሰቧ ተሰድቧል። በሱ የተነሳ ሳይሆን ፈቅዳ ወዳ ስለወጣች ባለ ቤተሰብ ፍቃድ ገባችሁ አይደለ? ቤተሰብ የተሰደበበት ትዳር ነው። ገባችሁ አይደለ? ግን እንዲፋቱ ለምን ትፈልጋላችሁ? የእውነት ታጣልቶ ከሆነ ነው የምላችሁ። እኔ እርግጠኛ አይደለሁም። ለምን ብዙ ሰው የሀገር ሰው ውሸት ነው አልተጣሉም ነው የሚሉት። እኔ ደግሞ አላቃቸውም፣ በ YouTube ነው የማውቃቸውና ስለዚህ ከባድ ነው guys። እኔ እንጃ አላቅም። ሩታ ደግሞ አምሮባታል ዛሬ ማለት ነው። የእውነት ከበፊቱ የተለየ ነው ፎቶ በጣም ነው የምወድላት style ኧን። በነገራችን ላይ ይሄ ደግሞ የሌለ ነው የሚያምረው። Anyways guys፣ ነገሮቹን እናንተ ባታባብሱ አሪፍ ነው ብዬ አስባለሁ። ተጠያቂ በጀመራም እናንተ ናችሁ፣ መጨረሻም እናንተ ናችሁ። በነገራችን ላይ ተከፋፍላችሁ አብርሽ የምትሳደቡ አላችሁ፣ ሩታ የምትሳደቡ አላችሁ። በሰው ህይወት እኮ ማንም አገባው ሊኖርም አይችልም። በነገራችን ላይ አስታል ልንሰጥ እንችላለን እንጂ የሩታ ኑሮ ማንም ሊኖር አይችልም። ገባችሁ? እንኳን እናንተ ቤተሰብም አይኖርም። እና ሩታ ባክሽ ወደ ራስሽ ተመለሽ፣ ውሳኔሽን ቅሪው፣ በቃ ይቅር።